በሲዳማ ክልላዊ መንግስት መቀመጫ የሆነችው ሐዋሳ ተፈጥሯዊ ውበት የተጎናጸፈች ደማቅ ከተማ ነች። በክልሉ ማህበራዊ ጉዳዮች ላይ ትኩረታቸውን አድርገው ከሚሰሩ ተቋማት አንዱ የሆነው በብሪቲሽ ኤምባሲና በብሪቲሽ ካውንስል ድጋፍ የሚደረግለት የኤጅ ፕሮግራም ተጠቃሽ ነው።
የኤጅ አንዱ የ empowerment በ British Council የ empowerment ፕሮግራማችን ነው። በተለይ ሴት ተማሪዎችን ማስተማር በጣም እንደሚያስፈልግ፣ empower ማድረግ በጣም እንደሚያስፈልግ እና ደግሞ ይሄ ከትምህርት ቤት ወይም ከ class ውጪ የክለብ እንቅስቃሴ ላይ እንዲገባና ልጆቹ በእንግሊዘኛ ቋንቋ በ digital skill እና social skill ላይ በየሳምንቱ እየተገናኙ እርስ በርስ እንዲማማሩ፣ ሀሳብ እንዲለዋወጡ፣ የሚያጋጥማቸውን የ social እና ሌላ ማህበራዊ ጉዳዮች እያነሱ መፍትሄ የሚሰጡበት፣ አቅጣጫ የሚያስቀምጡበት ፕሮግራም ነው። የኤጅ ፕሮግራም የተጀመረው South Asia ነው። ኢትዮጵያ ላይ ከ December 2023 ጀምሮ ነው ስራ መስራት የጀመርነው። እንደ ፓይለት እዚህ ሲዳማ ክልል ሐዋሳና ሐዋሳ ዙሪያ ያሉ አራት ትምህርት ቤቶች ላይ ነው የጀመርነው። አላሙራ፣ ገመጦ፣ እዚህ ቱላ ትምህርት ቤትና ወንዶ ገነት ወሻ ትምህርት ቤት ነው እየሰራን ያለ ነው። በአጠቃላይ ወደ 200 ተማሪዎች ታቅፈው ነው ያሉት።
ትዝታና መጥን የሁለተኛ ደረጃ ተማሪዎች ናቸው። በፎረም ቲያትር ላይ ለሚያሳዩት ዝግጅት ለልምምድ እየሄዱ ነው።
በፎረም ቲያትር ወይም ደግሞ specifically TFD Theatre for Development የሚባለውን የቲያትር አይነት የመረጥንበት ምክንያት ከ conventional ከምንለው ወይም ደግሞ ዘልማዳዊ ከምንለው scripted ከሆነው የቲያትር አይነት ውጪ እንዲሰራ ያደረግንበት ምክንያት ምንድን ነው? ሴቶች የሚገጥሟቸውን ችግሮች ራሳቸው አንስተው፣ የ TFD የቲያትር አይነት መጀመሪያ research ተሰርቶ ከዛ በኋላ society ው ያለበትን ችግር ራሱ አንስቶ ከዛ በኋላ እዛው ከራሱ ማህበረሰብ ጋር በመወያየት awareness መስጠት መቻል መጀመሪያ፣ ከዛ ደግሞ በተቻለ አቅም solution መፈለግ ነው።
እኛ ባለን ጊዜና ባለን ቀን ሰተን መሄድ ነው። እኛ የምንፈልገው እነዚህ ልጆች ቀጣይነት ይዘው ሄደው ሌላ ቀን ሌሎች በዚህ technical የሆኑ ችግሮቻቸውን እየፈቱ ከማህበረሰቡ ጋር እንዲወያዩበትና እኛም ደግሞ እንግዳ ሆነ መተን ያንን ጉዳይ እንድንመለከት ነው የምንፈልገውና ጥሩ ደስ የሚል ጊዜ ያሳለፍ። በጣም የሚያፍሩ ልጆች የነበሩ ልጆች ነበሩና በሚገርም ሁኔታ ወጥተው ከፊት ወጥተው የመናገር የማውራት ፍላጎቶቻቸውን እያይተንባቸዋል እና ስልጠናው በጣም እንደጠቀማቸውም ነግረውናል።
አትሄጂም ብያለሁ፣ አትሄጂም። ተምረሽ ምን ልታመጪ ነው የምትሄጂው? ብሩክስ ሄዶ የለ እንዴ? ብሩክ ወንድ፣ አንቺ ሴት እዛስ ምን አገባሽ?
አየሽው? ይሄ አሁን ለምሳሌ እንደ ተማሪ አታስቢ፣ እንደ እናት ነው ማሰብ ያለብሽ። Okay፣ እሷም ብትሆን ስታወራ ትንሽ ጭንቀት አለባት።
ፎረም ቲያትር ለኤጅ ለምን ገባ ለሚለው ጥያቄ፣ ፎረም ቲያትር በባህሪው አንዳንድ ማንሳት የምንፈልጋቸውን ነገሮች ራሳቸው ተማሪዎቹ የሚያጋጥማቸውን ነገር እንዲናገሩ፣ በተለይ ይሄ ማህበረሰቡ ላይ ያሉ ጉዳዮችን፣ በዕለት ተዕለት የህይወት እንቅስቃሴያቸው የሚያጋጥማቸውን ችግሮችን ትምህርት ቤትም ሊሆን ይችላል፣ ቤተሰብ ውስጥም ሊሆን ይችላል፣ አካባቢም ላይ ሊሆን ይችላል። እሱን artistic በሆነ መንገድ የሚያቀርቡበት የሚያሳዩበት ነገር ነው። የዚህን ደግሞ በጣም ለየት የሚያደርገው በጣም ልምድ ያላቸው አዲስ አበባ ዩኒቨርሲቲ የቲያትር ሙያ ላይ የተሳተፉ ረጅም ጊዜ የሰሩ ሰዎችን ነው ያመጣነው። ግን ለየት የሚለው እነሱ አይደለም script ኡን የሰሩት። ስለዚህ ከተማሪዎቹ ወሰዱ። ምን ምን ሀሳብ ቢነሳ ትፈልጋላችሁ በሚል ተማሪዎቹ ራሳቸው ሀሳብ ሰጧቸው። ከዛ ተመርጦ እነሱ ተማሪዎቹ በሰጧቸው ሀሳብ ላይ እነሱ እንደ ባለሙያ አንዳንድ የሚስተካከል ነገሩን አድርገው ነው ቲያትሩን የሚያቀርቡት። ስለዚህ በጣም የሚያስፈልገው ለምንድን ነው? በክለብ እንቅስቃሴ የሚሰሩት ነገር አለ። ይሄ ደግሞ ማህበረሰቡ እንዲያውቀው፣ እኛ ማህበረሰቡ ሲባል ከራሳቸው ነው የሚጀምረው። ራሳቸው ሴት ተማሪዎች፣ የትምህርት ቤት ወንድ ጓደኞቻቸው፣ አብረው የሚማሩ አስተማሪዎች፣ የአካባቢ መሪዎች እንዲሰሙ፣ ሴት ልጆች በዕለት ተዕለት እንቅስቃሴያቸው የሚያጋጥማቸው ችግር ይሄ ነው። ስለዚህ እሱን air out ለማድረግ ነው ወይም ለመግለጽ ስለተፈለገ ነው።
ስገባ በጣም ደስ ይል ነበረ ምናምን ያለው የ team work መደማመጥ ከባድ challenge ነው ብዬ ያስቀመጥኩት ደግሞ አለመደማመጥ ነበረ ስንሰራ የነበረውን ነገር ማለት ነው። እርስ በርሳችን አለመደማመጥ ያለው ነገር ትንሽ ይከብድ ነበር። መጀመሪያ ከእይታ ነበር የጀመርነው። የሰው ልጅ አይን አይተሽ ምን አይነት ግምቶችን ታስቀምጫለሽ፣ ምን ያህል እርግጠኛ ነሽ ስለዛ ሰው፣ ስለዛ ያንን character ኡን መጀመሪያ ከማምጣታችን በፊት የዛን ሰው አይን ማየት አለብን፣ እይታውን መመልከት፣ ምን አይነት አስተሳሰብ ያለው ሰው ነው መገመት ማለት ነው። እና ያንን ሰራን። ከዛ በኋላ ስፖርት training ኦችን ሰራን። ከዛ በኋላ ድምጻችንን ከፍ አድርገን ደግሞ የድምጽ እንትኖችን ሰራን። ከዛ በኋላ ነው የቀጠልነው ተውኔቱን እና አሪፍ ነው፣ ደስ ይላል። በዚህ ብንቀጥል ደግሞ ትልቅ ደረጃ ላይ እንደርሳለን ብዬ አስባለሁ።
ስለ ራሴ እይታ የቀየረብኝ በነገራችን ላይ በጣም የምወደው ስራ ነው። ተዋናይ መሆን በጣም ፈልጋለሁኝ እና ይህንን መጀመሪያ ፈልጌ ነበረ ገባሁት። ተዋናይ መሆን የምትፈልጉ ሲባል በቶሎ ነበረ እዚህ የተመዘገብኩትና በራሴ ላይ ያየሁት ነገር የሆነ ማስበውን ነገር እንዳወጣውና እንዲበረታ፣ የተሻለውን ነገር አርቄ ነገ የተሻለውን ነገር የተሻለ ቦታ እንደምመኛቸው ሰዎች እኔም እንደዛ ሆኜ መስራት እችላለሁ የሚለውን ነገር እንዳስብ አድርጎኛል። የተማርኩበት ነገር መፍራት እንደሌለብኝ፣ ችሎታ እንዳገኝ እና በቃ እንድበረታ ወደፊት እንዳይ አድርጎኛል።
ከቲያትሩ በተጨማሪ የተለያዩ ሐዋሳ ላይ የሚገኙ ፕሮጀክቶች አንደኛው በ industrial park ውስጥ ሴቶች ቡና ጠጡ በሆነ አቀራረብ counseling የሚያገኙበት፣ የህግ ከለላ የሚያገኙበት እና እርስ በርሳቸው ችግራቸውን የሚወያዩበት ቦታ አለ።
ሌላው በሐዋሳ ኢንዱስትሪ ፓርክ ለሚሰሩ ሴቶች የቡና ጠጡ ፕሮጀክት ሲሆን የማማከር፣ ሴቶችን በጋራ ችግሮቻቸው ዙሪያ የሚወያዩበት እንዲሁም ሌሎች የመዝናኛ አማራጮችን የያዘ ፕሮጀክት ነው።
ትምህርት ቤት ውስጥ Ambassador Friday ወይንም ለአንድ ቀን አምባሳደር ለመሆን የምናወዳድረው አመታዊ ውድድር አለን። ይህንን ውድድር ወደ ሐዋሳ ማምጣታችን በጣም ደስ ብሎናል። የመጀመሪያ ጊዜ ነው ውድድሩ ወደ ሐዋሳ ሲመጣ እና በተመረጡ አራት ትምህርት ቤቶች ከ British Council ጋር የሚሰሩ ትምህርት ቤቶች ጋር ነው የሚደረገው።
ይሄ ፕሮግራም አንደኛ በሶስት የተለያየ መንገድ የሚጠቅም ይመስለኛል። የመጀመሪያው ነገር ሴቶች በሀገራችን ባለው ባህላዊ ሁኔታ በሁሉም አካባቢዎች የምንመለከተው አንዱ ችግር ራሳቸውን የመግለጽ፣ ሀሳባቸውን የመናገር፣ በቤተሰቦቻቸው ፊት፣ በወላጆቻቸው ፊት፣ በትምህርት ቤት መምህራኖቻቸው ፊት፣ በማህበረሰቡ ፊት ሀሳባቸውን የመግለጽ ችሎታ እንዲያዳብሩ ወይም confidence የምንለው ነገር እንዲያዳብሩ ማገዝ ነው የመጀመሪያው ነገር። ሁለተኛው እርስ በራሳቸው እንዲተዋወቁ፣ በጋራ ሆነው ችግሮቻቸውን መፍታት እንዲችሉ፣ ሀሳባቸውን ለመግለጽም ያው ህብረት ስለሚያስፈልጋቸው ያኔ እንዲችሉ ማድረግ። ሶስተኛው ኪነ ጥበብን በመጠቀም ይሄንን ሀሳባቸውን እንዲገልጹ፣ ሀሳብ በተለያየ መንገድ ይገለጻል። በአንድ በኩል ቀጥታ የሚናገር ይኖራል፣ ሌላው ደግሞ ኪነ ጥበብ ይጠቀማል። ኪነ ጥበብ ትልቁ ጥቅሟ ይሄ ነው። ስለዚህ artistic በሆነ መንገድ እንዴት ነው ሀሳባቸውን መግለጽ የሚችለው፣ የሚያጋጥማቸውን ትምህርታቸውን እንዳይማሩ፣ ወደፊት ህይወታቸው እንዳይቀጥል ያለባቸውን መሰናክል እንዴት አድርገው መግለጽ ይችላሉ የሚለውን ነገር ለማሳየት ነው እና በሰፊው ራሳቸውን መግለጽ የሚችሉበትን ኃይል ማስታጠቅ ነው። ሁለተኛው ደግሞ ኪነ ጥበብን ተጠቅመው እንዴት ያንን መንገድ መሄድ ይችላሉ የሚለው ለማለት።
አሁን እዚህ በመስራቴ እኔ ተቀየርኩኝ ወይም እኔ ላይ ለውጥ አመጣ ብዬ የምለው ነገር confidence ን ጨምሮልኛል። በፊት ከነበረኝ ማለት ነው ይበልጥ improve እንዳደርግ ረድቶኛል። ድሮም አለኝ ግን ያለኝን ይበልጥ አላ ጎላ አድርጎ ገንብቶኛል እንደገና ብዬ እላለሁ።
በጣም ጎልቶ የታየኝ ነገር የተማሪዎቹ አዲስ ነገር የመማር ፍላጎት ነው። በሰፊው የእድል ማጣት ነው የማየው። ያ እድል ስለተሰጣቸው በጣም በጣም ደስተኞች ናቸው። በጣም ፍላጎት አላቸው። ለምሳሌ ባለፈው 4 ቀን አንድም ተማሪ አንድም ቀን ቀርቶም አርፍዶ አያውቅም። ስለዚህ ይሄ የሚያሳይሽ በግልጽ ፍላጎታቸው በጣም ጽኑ እንደሆነና ራሳቸውን ለመግለጽ፣ ችግራቸውን ለመነጋገር፣ ለመወያየት፣ ለመታየት፣ በወላጆቻቸው ፊት ለመታየት፣ በመምህራኖቻቸው ፊት ለመታየት፣ በማህበረሰቡ ፊት ለመታየት በጣም ጽኑ ፍላጎት እንዳላቸው እና training ኡም የሰጣቸው ይሄንን እድል ነው። ስለዚህ ያን ጽኑ የሆነ ፍላጎት መቀጠል ያለበት ፍላጎት ይመስለኛል። መቆም ያለበት አይደለም። በደንብ ተስፋፍቶ ደግሞ ሲሄድ ብዙ ወጣት ሴት ተማሪዎችን ወደፊት ለማምጣት፣ የሚመኙትን ነገር እንዲደርሱ ለማገዝ እድል የሚሰጥ ይመስለኛል።
እንዴት በ confidence መናገር እንደምችል አንድ እሱን እንድረዳ አድርጌያለሁ። ሁለተኛ ደግሞ የጠቀመኝ ነገር ምንድነው? ትዕግስት። እሱንም ማድረግ ወይም ማሳካት የምንፈልገውን ነገር መስመር እስኪይዝ ድረስ ታግሰን ነገሮች ሲበላሹብን ደጋግመን እየሰራን መሄድ እንዳለብን በዚህ ተረድቻለሁ።
እየጻፍሽ የምታዳምጪውና አስቀምጠሽ እስክሪፕቶ የምታዳምጪው አንድ አይደለም። እየጻፍሽ የምታዳምጪ ከሆነ ጭራሽ ሌላ ቦታ ነሽ ማለት ነው። ስለዚህ እስክሪፕቶን ቁጭ አድርጌ እሱን የማዳምጥ ከሆነ፣ እሱ የሚለኝን የምሰማ ከሆነ እቀበለዋለሁኝ፣ ነገ ላይ እደግመዋለሁኝ። እሱ ያለኝን ዛሬ ላይ የነገረኝን ነገ ላይ አልረሳውም ማለት ነው። ያንን ተምሬያለሁኝ። በጣም ደስተኛ ነኝ።
ዛሬ ለተማሪዎች ልዩ ቀን ነው። ለ3 ተከታታይ ቀናት የተዘጋጁበትን ተውኔት ለክብር እንግዶችና ለተመልካቾች የሚያሳዩበት ሰዓት ደርሷል።
So what grades are you in? Are you a mix of grades or are you?
How are you? My name is Girma.
Very good to meet you. My name is Seganash. That's a beautiful name. Really nice.
እንዴ ብሩ ደህና ነሽ? አለሁ እግዚአብሔር። እንዴት ነሽልኝ? ደህና ነኝ። ሁሉ ሰላም አለሁ። ዛሬ ደግሞ ከወትሮ ለየት ብለሻል። እድሜ ለአንተ እንዴት አያምርባትም! ይኸው እንደ ሀብታም የተንደላቀቀ ቤት እየኖረች ከዛም አልፎ እኔንም ቤት
አዎ
አዎ፣ እውነት እውነት ብለሻል። እሱስ ደግሞ ዛሬ class አንሄድም ታውቂያለሽ? ከእኔ ጋር ሻይ ቡና ነው የምትይው።
አይ የግድ መሄድ አለብኝ። በጣም ረፍዶብኛል።
የትም አትሄጃትም። ምን ታካብጃለሽ? እንዲህ ያማረብሽ በሱ መሰለኝ።
አንቺ ደግሞ አስሬ እንዲህ ያማረብሽ አትበይኝ። እኔ አያገባሽም።
ጓደኛዬን ለቀቅ አድርጊያት። እኔ ያልኩሽን ሰምተሽኛል። ዛሬ ደግሞ ሻይ ቡና ነው የምንለው። Class የሚባል ነገር ዛሬ የለም።
ይቅርታ አዝናለሁ፣ መሄድ አለብኝ። በጣም ረፍዶብኛል። ደግሞ ፈተና አለብኝ።
ምን class class ያለች የተማረ የት ደረሰና ነው? እኔም ይኸው እስከ 11ኛ ተምሬ ቤት ነኝ።
አንቺስ እዚህ የተንዘላዘልሽ መሰለኝ ወድቀሽ የቀረሽ። እኔ ዓላማ አለኝ። ለምን አትተውኝም?
አትድረሽብኝ እናቴ። ምንድን ነው አስሬ class class የምትይኝ? ዛሬ class አትሄጂም ብዬሻለሁ። Class አትሄጂም። ደግሞ ለቤተሰቦችሽ ገንዘብ ሞልቶ ተርፎኝ አይደለም የሚቀልባቸው አንቺን ፈልጌ እንጂ።
ደግሞ አንድ ነገር ልንገርሽ፣ እኔ የማገባ መስሎ ቤተሰቦች ጋር የምትከፍለውን ገንዘብ ብታቆም ይሻላል። አይደለም ላገባ ላይ እንኳን አልፈልግም።
አንደኛዬን ከፍያለሁ። የአንቺን መብትሽን ለመጠየቅ ሳይሆን ዛሬ እዚህ የመጣሁት አንቺን ሻይ ቡና ብዬ ዛሬ በዚሁ እንሸኛለን። ደግሞ ሳምንት እኮ ለአንቺ ሽማግሌዎችን ልልክልሽ ነው።
የምን ሽማግሌ ነው የምትለኝ? እኔ በዚህ ዕድሜ ማግባት አልፈልግም።
አንቺን ለማግባት ነዋ።
እኔ ማግባት አልፈልግም።
እንዴ ብሩ ማግባት እንዲህ ብርቅ ነው እንዴ? ለምን ታለቅሻለሽ?
አንቺ ደግሞ ማግባት ብርቅ ነው አትበይ። እኔ ማግባት አልፈልግም አልኩሽ አይደል?
ደግሞ እሷን እያየሽ አይደለ ትምህርት ትምህርት የምትይ?
እሷን ደግሞ እንዳትነካት፣ እሷ ውስጥ አያገባም።
ዛሬ ከዚህ ንቅንቅ አትያትም። ከእኔ ጋር ሻይ ቡና ነው የምንለው። Class አትሄጂም።
እሄዳለሁ እሄዳለሁ። ምን እንደምታመጣ እንደሆነ አያለሁ።
እሱን እናያለን። ከዚህ እግርሽን ንቅንቅ አድርጊ።
ይሄንን ጉዳይ እንዴት አያችሁት? ቤዛ ምን ማድረግ ነበረባት? ወጣቱስ ምን ተሰማችሁ በዚህ ጉዳይ የሚለውን እናወራለን።
ሻሎም እናት ነኝ። እኔም ሴቷን ነው የምደግፈው። ሁለተኛ ደግሞ እዚህ ጋር ቤተሰብ እጅ አለበት ማለት ነው። እቺ ልጅ የሆነ ቦታ ለማድረስ ከሷ ጎን መቆም አለባቸው። የድሮ ድሮ ቀርቷል። ድሮ እንደዚህ ወደ ድሮ ድሮ እየተባለ ብቻ መሆን የለበትም። አንቺ ያሳለፍሽውን ነገር ልጅሽ እንዳሳለፍ ማድረግ የለብሽም። በልጅሽ መበቀል መቻል አለብሽ። በአንቺ ላይ የቀረውን ማለት ነው። ልጅቷ ትክክል ነች። አላማዋን ወደፊት ካየች መድረስ ትችላለች። እዚህ ጎን ከዞረች እዚህ መቅረት አልፈልግም ካለች ትችላለች፣ ትችላለች። በቃ ቤተሰብ ከልጅቷ ጎን መቆም አለባት። ልጅቷም ደግሞ አላማዋን ለይታ ማወቅ አለባት። ይህንን ነው የምለው። አመሰግናለሁ።
ወዴት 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 ወዴት? ኧረ ዝም በል ዝም በል ዝም በል ዝም በል ዝም በል። ከዚህ ሰዓት በኋላ የምትመጡት ቆይ ለመማር ነው እዚህ ጊዜ ለማሳለፍ ነው? ዝም በል። እኔ በእናንተ ምክንያት እንደ መውቀስ አለብኝ። ደሞዜ መቁረጥ ዞር በል።
እኔ እዛ ቤት እንደሆነ ተመልሼ መሄድ አልፈልግም። እኔም ያ ኬሲ መንገድ ላይ ይጠብቀኛል፣ አልመለስም፣ አልሄድም። እዛ ቤት ብዙ ዕቃ ይጠብቀኛል።
የትምህርት ቤቱን ሕግና ደንብ ማክበር እንዳለባችሁ አታውቁም? እናውቃለን። እሺ፣ አሁን እኔ ከእናንተ ጋር አልጨቃጨቅም። ለእያንዳንዳችሁ አዲስ ሕግ አላወጣም። ለዛሬ ብቻ ተገርፋችሁ ትገባላችሁ ወይስ ትሄዳላችሁ? እንዴ ለምንድን ነው የምንገረፈው? ማርፈድሽን ረስተሽው ነው? እንደውም አስጠልቶኛል። ሂጂ ጋጥ። አንቺ
መገረፍ
እሺ፣ ተንበርክከሽ ጠብቂ። አንቺ
እኔ መገረፍ አልፈልግም፣ ግን አስገብኝ እባክሽን።
እኔ የአንቺን history የምሰማበት ጊዜ የለኝም። ያኔ ከወንዶች ጋር እየተጓተትሽ ይሆናል ጊዜሽን ያባከንሽው።
ኧረ አይደለም፣ መንገድ ላይ እኮ ስመጣ የሆነ ሰዎች ይዘውኝ ነው።
ምንም ምንም መስማት አልፈልግም።
እባክሽን ስሚኝ።
ነገርኩሽ፣ አንቺን ምክንያት መስማት አልፈልግም። ምትገቢ ከሆነ ተገርፈሽ ግቢ። አይ ምትይ ከሆነ ድጋሚ እዚህ ላይሽ አልፈልግም።
ካልሰማሽኝ እንዴት ትረጅኛለሽ?
በቃ ነገርኩሽ።
ኧረ እባክሽን ለአንድ ጊዜ ስሚኝ፣
ለአንቺ ብዬ የማወጣው ሌላ ህግ የለም። ነግሬሻለሁ።
ላስረዳሽ።
በቃ በቃ አልሰማሽም።
አንዴ ብቻ ስሚኝ እባክሽን፣ አንድ ጊዜ
ነግሬሻለሁ። በቃ ነገርኩሽ። አንቺ ልጅ
እኔ እኮ ፈልጌ አይደለም ያረፈድኩት። አንድ ጊዜ ብቻ ስሚኝ
አንቺን የምሰማበት ጊዜ የለኝም። ነገርኩሽ። በቃ ምትገቢ ከሆነ ተገርፈሽ ግቢ።
እባክሽን።
አይ ምትይ ከሆነ ሂጂልኝ ከፊት ለፊት።
መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እዛ ጋር ዳይሬክተሯ የትምህርት ቤቱን ሕግ እየጠበቀች ስለሆነ እነዛ ሁለቱ ተማሪዎች ደግሞ ብዙ ችግሮችን አልፈው ትምህርት ቤት አርፍደው ስለመጡ ወላጆቻቸው ያንን ችግር ቢቀንሱላቸውና አስተማሪ ዳይሬክተሯ ደግሞ ብትረዳቸው።
እንደ ትምህርትን እንደሚመራ አካል የትምህርት ቤት ህጎቻችን ሴት ተማሪዎቻችንን የምንይዝበት ወይ የምንረዳበት ወይ ምን ይመስላል የሚለውን እንደገና እንደገና እንዳስብ እድል የፈጠረ ሆኖ ነው ያገኘሁትና እጅግ አስተማሪ ነው። እንግዲህ የምንወስደውም የቤት ስራ ይኖራል።
አጠቃላይ በፕሮጀክቱ ዙሪያ የታያቸውን ሀሳብ የዕለቱ የክብር እንግዶች አጋርተውናል።
The program was really, really inspiring. It's great to see girls in schools being able to have the confidence to be able to deliberately talk and
ይህ አይነት ዝግጅት በራሱ በአዲስ መልክ የተደረገ ዝግጅት ነው ልንል እንችላለን። ይህም የተለያዩ መገለጫዎች አሉ።
on topics which are topics and subjects which are not always easy topics to talk about.
የመጀመሪያው ጉዳይ ከውጭ የመጣ አሰልጣኝ ወይም ባህሉን የማያውቅ ሰው እንዲያሰለጥናቸው ከማድረግ ይልቅ እዚሁ እርስ በርስ አጠገብ ላጠገብ በመሆን ቡድን እንዲመሰረቱ ካደረግናቸው በኋላ በእድሜ ትላልቅ የሆኑ ተማሪዎች ከነሱ በታች የሆኑ ተማሪዎች እንዲያስተምሯቸው ነው ያደረግነው።
And so it encouraged to be able to engage. This kind of program is innovative firstly because we use, rather than using external teachers, we use peer
ይህም የበለጠ አስተማማኝ ውጤት እንዲሆን አስችሎናል። ይህ ደግሞ በተለይ ትምህርት ቤቱ እያጋጠመው ካለው ችግር አንጻር ነው። ሌላው የተጠቀምነው መንገድ ደግሞ እንደዚህ በግልጽ ሊነገሩ የማይችሉ ትንሽ ድብቅ የሆኑ ርዕሰ ጉዳዮችን የሚያነሱ ቲያትሮችን ማዘጋጀት ነበር።
model so that girls teach other girls, so the older girls teach the younger girls.
አንዳንድ ጊዜ ሰዎች ያለ ዕድሜ ጋብቻ ላይ ማውራት ወይም ውይይታቸው ውስጥ ማካተት አይፈልጉም።
We train those girls to be able to engage with the younger girls, and then the older girls become role models to younger girls, and so it's a more sustainable model.
እንዲህ አይነት ጉዳዮችን ግን ቲያትር ውስጥ ስናስገባቸው ለውይይት የሚጋብዙ ናቸው። እንግዲህ የብሪቲሽ ካውንስል የኢትዮጵያን የስርዓተ ትምህርት ጥራት ያለው የበለጠ የተሻለ እንዲሆን አብሮ እየሰራ ይገኛል።
It also means that rather than outside interventions, it's much more locally grounded in terms of issues that the school faces here or in whichever district we're in.
በፌዴራል ደረጃና በክልል ደረጃ ካሉ ትምህርት ተቋማትና ቢሮዎች ጋር በትምህርት ዙሪያ እየሰራ ይገኛል። እንደዚህ አይነት ፕሮግራም ከሌሎችም ትምህርት ቤቶች እንዲጀመር እንዲሰራበት የምንፈልገው ፕሮግራም ነው። ስለዚህ ሴት ልጃገረዶች የተሻለ ትምህርት እንዲያገኙ፣ የተሻለ ግንዛቤ እንዲኖራቸው ወይም እንዲያስችላቸው እንፈልጋለን።
The other innovative approach is the way in which we use theatre to discuss difficult or problematic, taboo, contentious subjects.
እንግዲህ ይህም ከፌዴራል ሚኒስቴር እንዲሁም ከክልል ትምህርት ቢሮዎች ጋር በቅርበት ብንሰራበትና ሌሎችም ትምህርት ቤቶች ይህን ፕሮግራም ቢያስጀምሩ ብለን እናስባለን።
Sometimes people don't want to talk about childhood marriage, but in a theatre context, we can present this and then have a discussion about it in a more meaningful way.
በሌሎች አካባቢዎችም ያሉ ልጃገረዶች ይህን አይነት እድል የሚያገኙበት ሁኔታ ይፈጠራል። ከ2 ዓመት በፊት እንዲሁ በታዳጊ ትምህርት ቤቶች ላይ ተገኝቼ ነበር። ዛሬም በድጋሚ ሐዋሳ ውስጥ በመገኘቴ በጣም ደስ ብሎኛል። እስካሁን ባለን ግንኙነትም በጣም ደስተኞች ነን።
I was in Tula School 2 years ago in March of 2023, when we were delivering their teacher training program.
በቀጣይም ይኸው ግንኙነታችንን ከተማሪዎች ጋር፣ ከመምህራን ጋር ይቀጥላል። ወደ ሌሎች ትምህርት ቤቶችም ይህን ፕሮግራም እንዲሰሩት ጥረታችንን እንቀጥላለን።
It is fantastic to be back in Hawassa, to be working again with Tula School, and we look forward to continuing our relationship and building opportunities both for the teachers and for the students. And as I say, building that out across other schools as well.
I've seen a health centre where we've been supporting mothers and newborn babies.
በቆይታዬ የተለያዩ ቦታዎችን ለመጎብኘት ችያለሁ።
I've been to a school where the British Council are supporting young women to grow their confidence, their English language skills.
በብሪቲሽ ኤምባሲ በኩል የሚደገፉ ፕሮጀክቶችንም ጎብኝቻለሁ።
And I've just seen a business that engaged with a school and female entrepreneur.
ለምሳሌ የእናቶችና ሕፃናት የጤና ክትትል የሚደረግበትን ተቋም ጎብኝቻለሁ። የብሪቲሽ ካውንስል ድጋፍ የሚያደርግለት የሴቶች ትምህርት ቤትንም ጎብኝቻለሁ።
So the British Council's English and Business Grant Education Programme is a fantastic programme at building English language skills and confidence of young women here in Ethiopia, which enables them to go out into the workplace, skills they need to succeed, but also importantly, the confidence to stand up for themselves and their rights.
በዚህም ሴቶች በራስ የመተማመን ብቃታቸውን እንዲያሳድጉና ከፍ እንዲያደርጉ እየተደረገላቸው ያለውን እገዛ ለማየት ችያለሁ። ከዚህ በተጨማሪ የእንግሊዝኛ ቋንቋ የመናገር አቅማቸውን እንዲያሳድጉ እገዛ ሲደረግላቸው አይቻለሁ። በራስ ተነሳሽነት ስራ የጀመረች አንዲት ሴትም እገዛ ሲደረግላት እንዲሁ አይቻለሁ።
So it was a fantastic thing to do. I met some really inspiring young women, and it was an amazing end to a month-long
ሱቋንም ጎብኝቻለሁ።
በብሪቲሽ ካውንስል የሚመራው የእንግሊዝኛ ቋንቋና የዲጂታል ትምህርት ለሴቶች የሚለው ፕሮግራም በጣም ጥሩ ፕሮግራም መሆኑን ነው ያየሁት። ይህም የእንግሊዝኛ ቋንቋ የመናገር ብቃትን በማሳደግና በራስ የመተማመን አቅምን በመጨመር ትልቅ እገዛ የሚያደርግ ፕሮግራም ነው። እዚህም በኢትዮጵያ የሚገኙ ታዳጊ ሴቶች የሚያግዝ ፕሮግራም ነው። ሴቶች ትምህርት ካጠናቀቁ በኋላ ወደ ስራ ገበታ በሚቀላቀሉበት ወቅት ስኬታማ እንዲሁም መስራት እንዲችሉ አቅም የሚፈጥርላቸው ነው። ከዚህ ባለፈ መብታቸውን በራሳቸው ማስከበር እንዲችሉና ከማንኛውም ተጽዕኖ የሚፈጥር ነገር ራሳቸውን መቋቋም የሚያስችላቸው ነው። በጣም ደስ የሚሉና መልካም ተጽዕኖ የሚፈጥሩ ወጣት ሴቶችን አግኝቻለሁ፣ አውርተናል። በዚህም በኢትዮጵያ ውስጥ የምናደርገው ሴቶችን የማገዝ እንቅስቃሴያችን አንዱ ዋና ስራችን ነው። ትምህርት መደገፍ ደግሞ ለእድገት ለሰላምም ከፍተኛ ሚና ይኖረዋል። በተለይ በኢትዮጵያ በብሪቲሽ ኤምባሲ የሚመራው ይህ ፕሮጀክት ለዚህ አንዱ ምሳሌ ነው ብዬ አምናለሁ። ለኢትዮጵያ ብቻ ሳይሆን ለዩኬም ይህ እንቅስቃሴ እገዛ ያደርጋል ብለን እናምናለን። ለዚህም ነው የዩኬ መንግስት ይህንን ድጋፍ የሚያደርገው።
And that's exactly what Ethiopia needs, empowered women who can take their place in the workforce, who can support growth and security both here in Ethiopia and in the UK. And that's why the UK is supporting this initiative.
በቀጣይ ያሰብነው ነገር አሁን ይሄ pilot program ነው። ስለዚህ እስካሁን ያለንን ተሞክሮ ይዘን evaluate አድርገን ሌሎች አካባቢዎች ላይም ተመሳሳይ የሆኑ የኤጅ ክለብ እንቅስቃሴዎችን ማድረግ ነው። ምክንያቱም አሁን ይሄ በጣም ትንሽ ስራ ነው። ኢትዮጵያ ውስጥ ካሉ ሴት ተማሪዎች ቁጥር አንጻር ምንም እንደሰራን አናምንም። ገና በጣም ብዙ መስራት አለብን። ስለዚህ ከሌሎች partner organization ኖች ጋር ሆነን፣ ምክንያቱም እኛ በራሳችን የምናደርገው ነገር አይደለም። ግን በዚሁ ማመስገን የምፈልጋቸው ደግሞ አካላቶች አሉ። አሁን ትምህርት ሚኒስቴርን ማመስገን እንፈልጋለን። የሲዳማ ክልል የትምህርት ቢሮ ማመስገን እንፈልጋለን። የርዕሰ መምህራኖችን በጣም ማመስገን እንፈልጋለን። ወላጆችን ማመስገን እንፈልጋለን። ምክንያቱም እነሱ ካልፈቀዱ እኛ መስራት አንችልም። ስለዚህ ይሄንን ነገር ማስፋት፣ ያልደረሰበት ቦታ ማድረስ፣ ሴቶች ያው በማህበረሰቡ በጣም ብዙ መገለል እንደሚደርስባቸው፣ ብዙ ጫና እንዳለባቸው እናምናለን። ይሄ ዝም ብሎ ለማለት አይደለም፣ እያየነው ነው። ስለዚህ ይሄንን ተደራሽ ለማድረግ በጣም ችግር አለበት ብለን የምናስበው ትምህርት ቤቶች ላይ፣ አካባቢዎች ላይ በስፋት ለመስራት እናስባለን።
እንዳየነው ኤጅ ትምህርትንና ፎረም ቲያትርን በመጠቀም በሲዳማ ውስጥ ያሉ ወጣት ልጃገረዶች ድምፅና የራስ መተማመንን እየሰጠ ነው። የእንግሊዝኛ፣ የዲጂታልና የማህበራዊ ክህሎቶችን ከመድረክ ወይም ቲያትር ስልጠና ጋር በማዋሃድ እነዚህ ልጃገረዶች ለወደፊት ሕይወታቸው ጠቃሚ እውቀትን መገብየት ብቻ ሳይሆን የራሳቸውን ታሪኮች በመቅረጽና በዙሪያቸው ያሉትን ጎጂ ባህሎችን በመቃወም የራስ መተማመንን እንዲያዳብሩ እያደረገ ይገኛል። ኤጅ ከፕሮጀክት በላይ ነው። በኢትዮጵያ ውስጥና በዓለም ዙሪያ ላሉ ልጃገረዶች ሁሉን አቀፍ ትምህርት፣ የጾታ እኩልነትና ዘላቂ ማህበራዊ ለውጥ ለማምጣት የሚያስችል መሳሪያ ነው። ግን ይህንን ውስብስብ ሁኔታ በብቸኝነት መፍታት አንችልም። ይህንን ዓላማ እውን ማድረግ ላይ በትምህርትና በሌሎች ዘርፎች የሚሰሩ ሁሉ በአጋርነት ልንተባበር ይገባል። በዚህ ተልዕኮ ከኛ ጋር ለመስራት መሆን ከፈለጉ እባክዎን ከዚህ በታች ባለው ኢሜይል አድራሻ ይላኩልን።